አዙ። አሰላሙ አለይኩም።
እንደሱ አይደለም።
ሰላም የመጀመሪያ።
ወአለይኩም ሰላም።
ትክክለኛው መነጽር አለባበስ እንደዚህ ነው አይደል? አስያ?
አይደለም፣ አይደለም።
እና እንዴት ነው ታዲያ? እንደዚህ እንደዚህ ነው አዙ?
አቤት።
እንደዚህ ነው
እንደዚህ አዙረው፣ እንደዚህ አዙረው።
Okay፣ እንደዚህ።
እንደዚህ አዙረው።
እሺ፣ እንደዚህ ነው።
አይደለም።
እንደዚህ ነው።
አታናደኝ።
እሺ በቃ አስተካከልኩት። እንደዚህ ነው አይደለ?
እንደዚህ አዙረው። ትንሽ ትንሽ ነው የቀረው።
እኮ ትንሽ ትንሽ እንደዚህ።
አዎ።
እንዴት ነሽ? ጠፍተሻል እኮ።
አዎ።
ትምህርት እየተማርሽ ነው? ቁርአን እየቀራሽ ነው?
አዎ።
ማሻአላህ ማሻአላህ። እስኪ ቁርአን
የሆነች ነገር ላሳይህ፣ መጫወቻ።
እስኪ። የት አለች? አሱ ማሻአላህ። ኦ።
ሰላም አለይኩም።
እንዴ እንዴ እንዴ፣ ልጅሽ ናት? ያንቺን
ታስወድሃለሁ።
አንዲ እሷም ትወደኛለች እንዴ?
እያወራች እኮ ነው።
እንዴ እያላገጠችብሽ ነው። አየሽ፣ እየደገመች። እስኪ ቁርአን ታቀሪያታለሽ? እስኪ ቁርአን ቅሪ እስኪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين غير
صراط الذين أنعمت عليهم.
صراط الذين
أنعمت عليهم.
أنعمت عليهم غير
المغضوب عليهم.
غير المغضوب عليهم ولا الضالين. آمين.
ማሻአላህ ማሻአላህ። አሱ።
አቤት።
ማሻአላህ ማሻአላህ። አላህ ይጨምርልሽ። እሺ።
አሚን።
አንደኛ የምትወጂው ማንን ነው?
አላህን።
ሁለተኛስ?
ረሱላ ሰለላሁ ዐለይሂ ወሰለም።
ሶስተኛስ?
እናቴን።
ጎበዝ። አራተኛስ?
አባቴን።
አምስተኛስ?
አልሐምዱሊላህ።
የርሐሙኪላህ።
ወንድሜንና አያቴን።
ማሻአላህ። ከዚያ ሁሉንም ሙስሊም አይደለ? ማሻአላህ ጎበዝ። የመጀመሪያው አንደኛው ኸሊፋ ማን ይባላል? ሞቀሽ።
የመጀመሪያው ኸሊፋ ተናገሪ።
የመጀመሪያው ኸሊፋ ማን ነው? ማን ነው?
አቡበክር ሰዲቅ።
አቡበክር ስዲቅ። ሁለተኛስ ማን ነው?
ዑመር ረዲየላሁ ዐንሁ።
ጎበዝ። ሶስተኛስ ማን ነው?
አንሁ።
ኡስማን ረዲየላሁ ዐንሁ።
ዑስማን ረዲየላሁ ዐንሁ።
አራተኛስ?
አሊ ረዲየላሁ ዐንሁ።
ጎበዝ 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 ጎበዝ፣ ማሻአላህ አሱ ጀዛኪላሁ ኸይራ። ጎበዝ ልጅ፣ አላህ ይጨምርልሽ፣ አላህ ይጨምርልሽ። ቁርአን ቶሎ ቶሎ ቅሪ።
አሚን ወያከ አንተም ይጨምርልክ።
አሚን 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 አሚን። ሽክረን፣ ዱዓ አድርጊልኝ። እሺ ደግሞ።
አሁን ልተኛ ነው። እኔ ጋር መሽቷል።
መሽቷል ከአንቺ ጋር?
አዎ።
ወንድምሽ እሳ መሐመድ አላደገም እንዴ?
እንቅልፉን ተኝቷል።
ቁርአን ታቀሪዋለሽ አይደል?
አዎ።
ጎበዝ፣ ቁርአን አቅሪ እሺ።
ቁርአን አትያለሽ።
እሺ።
እሺ ሽክራን። ተኝ በቃ ከመሸብሽ ነገ ትምህርት አ
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ሰላድን።
ሰላም ነው ሐቢቢ። ጀዛከላህ ኸይር ሐቢቢ፣ አላህ ይጠብቅህ።
መርሐባ፣ ጀዛከላህ ኸይራ። እሺ አሰላሙ አለይኩም ሁሱ ወንድሜ፣ አንድ ሙስሊም የዱንያ ኑሮ ከብዶት ራሱን ካጠፋ ጀነት መግባት ይችላል? እባክህ መልስልኝ ሁሱ ወንድሜ። ጀሀነም ነው የሚገባው፣ ጀሀነም ነው የሚገባው። የዱንያ ኑሮ ከብዶት ሰው እንዴት ለሆዱ ብሎ
Fatwaa miti.
የዱንያ
Kana jechuun kiristaana bar fatwaa miti lakki yeroo namarra gaafatan.
ነቢዩ ሰለላሁ ዐለይሂ ወሰለም
Itti himan jiru ustaazi na amanu diddee bakka ustaaza irraan dhagaan kan jette wal mormuuf jirra. Akka isiin lamitti ibsa.
አሎ እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም የምድራዊ ህይወት ተቸግረው አልፈዋል። ማንን እኛ? ነቢያቶች ተቸግረው አልፈዋል። ማንን እኛ? ኢስላም እስካለህ ድረስ አንተ ምድራዊ ጸጋ ሁሉ ተሟልቶልሃል። ትልቁ ጸጋ አለህ አንተ። የሰው ልጅ ሆዱ ስላልተሟላ ላ ወጣት ነህ፣ ስራ፣ ወጣ በልና ስራ። قل سيروا في الأرض ብሏል አላህ። በምድር ላይ ተንቀሳቀሱ። فانتشروا في الأرض وابتغوا من فضل الله፣ ወደ ምድር ላይ ተበተኑ። አላህ ጸጋና ሲሳይ። እሺ ራስ ሚካኤል፣ ራስ ሚካኤል፣ ራስ ሚካኤል አለ።
ሰላም ሰላም፣ እንዴት ናችሁ? አይሰማም? ሄሎ ሄሎ፣ አይሰማም?
ይሰማል። ይኸውልህ earphone እናውጣው። እሺ ይሰማል ድምጽ። ቅድም ይሰማ ነበር። አሁንም የረብሽ ድምጽ መጣ። እሺ ከታች ያለሽው ማን ነበር ስሟ? ተዘከረኒ እግዚኦ፣ mute አንሱላት። ሰላም ለኪ ወገናችን አለሽ? እሺ በተራ አስገባች። ወአለይኩም ሰላም። ማንኛውም ክርስቲያን ካለ መግባት ይችላል። እሺ።
እስቲ አንድ ጥያቄ ነበረኝ ቅድም ባነሳው፣ ሁሉም መጽሐፍ ማን ነው ሁሉም ቁርአን መጽሐፍ ላይ ምን ነበረ ኢየሱስ ነው እግዚአብሔር የሚል ቃል የለም፣ በአላህ ነው የሚጠራው ያልከው ነገር እሱን ልታሳይ እንችላለህ?
ራስ ሚካኤል ምን ነበር ያልኩት ነው ያልከው? ሄሎ እሺ፣ ሌላ ጥያቄ ያለው ሰው mute ን እስኪያነሳ። ወንድም ራስን ማጥፋት አይቻልም አልኩኝ፣ መለስኩኝ እኮ። ራሱን ያጠፋ ሰው ወደ ጀነት ይገባል ወይ? لا፣ ወደ ጀሃነም ነው የሚገባው። قال النبي صلى الله عليه وسلم من قتل نفسه فهو في النار፣ ራሱን ያጠፋ የገሃነም እሳት ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በቃ mute አድርጉት። እሺ ከዚህ በኋላ ገመድ አናቀብልህም እንግዲህ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም መን ቀተለ ነፍሰሁ ፈሁወ ፊ ናር ብለዋል። ራሱን ያጠፋ ሰው የገሃነም እሳት ነው ብለዋል። ወዴት ነው የሚሄደው ከሞት በኋላ የሚለውን ማወቅ ፈልገህ ከሆነ ህይወት ስለቸገረኝ አትበሉ። እንደዚህ አይነት ነገር እንዲ ጸጋን ብቻ ሳይሆን መቸገርንም እንደ ጸጋ ቁጠሩ። ሸይኹል እስላም ኢብን ተይሚያ ረሒመሁላህ ተዓላ ትክክለኛ ሙስሊም ጸጋን አግኝቶ ከሚደሰተው በላይ ሙሲባ ደርሶበት ሰብር በሚያደርግ ጊዜ የሚያገኘው ጸጋ የዛ በላጭ ነው ይላል። ቦታቸዋል። በነቢያት ላይ ያለፈ ፈተና ሲያልፍባቸው እነሱን አስታውሱና በእነሱ ተጽናኑ። አላህ ነቢያቶችን እኮ ሀብታም አድርጎ ማኖር ይችል ነበር። ለምንድን ነው ድሃ ያደረጋቸው? ከእነርሱ በኋላ የሚመጣ ትውልድ በምን መልኩ ችግሮችን ማስተናገድና ማሳለፍ እንዳለበት እነሱን አይተን እንድንማር ዘንድ ነው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا أصبتم بمصيبة فتذكروا بمصيبتي فإن الذي أصابني لم يصبه أحد من الناس አሉ። የሆነ መከራ ከደረሰባችሁ በእኔ ላይ የደረሰውን መከራ አስታውሳችሁ በእኔ ተጽናኑ፣ በእኔ ላይ የደረሰ መከራ በማንም ሰው ላይ አልደረሰምና አሉ። ይሄ ነው። እሺ፣ ሰላም። ሄሎ።
አሰላሙ አለይኩም።
አለይኩም ሰላም።
ኡስታዝ፣ ሱረቱ ተውባ በቢስሚላህ ነው የሚጀምረው። ምክንያቱም?
በዚህ መልክ ስለወረደ هكذا نزلت من الله سبحانه وتعالى من عند الله عز وجل ከአላህ ዘንድ በዚህ መልኩ ስለወረደ። ሌሎቹ ለምን በቢስሚላህ ወረዱ ብለሽ እንዳልጠቅሽ እኮ ልክ ሌሎቹ በዚህ መልኩ ወረደ ከአላህ ዘንድ፣ ምክንያቱ እሱ ነው። هكذا أنزلت على النبي صلى الله عليه وسلم من لدن سورة اقرأ إلى آخر ما نزل። በዚህ መልኩ ነው የወረደው ከመጀመሪያው እስከ መጨረሻው ድረስ። እንዳጠቃላይ ያ ነው። አንዳንድ ዑለሞች የተናገሩት ምክንያት አለ። ይህ የቁርአን አንቀጽ የሚጀምረው እንዲሁም መካከሉ ላይ በአብዛኛው የሚያወራው ስለ መናፍቆች ነው። የመናፍቆች ምስጢር የተገለጠበት ነው። እንግዲህ በመዲና ላይ መናፍቆች ነበሩ። ነቢ ሰለላሁ ዐለይሂ ወሰለምን አንተ ነሕኑ ነዕለሙሁም እያለ አላህ በመዲና ውስጥ አንተ የማታውቃቸው መናፍቆች አሉ፣ እኔ ግን አውቃቸዋለሁ እያለ አላህ ተናግሯል እዚያ ውስጥና እነዚያን ባህሪያቸውን የገለጸበት ነው። ወሚንሁም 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 እያለ ከእነርሱ እንዲህ የሚያደርጉ ከእነርሱ እንዲህ የሚያደርጉ እያለ ይናገራል። እና ልክ እንዲሁ ደግሞ ከሃዲያኖች በሙስሊሞች ላይ ጥቃትን የፈጸሙበት ቃል ኪዳን ተገባብተው ሰላም ሊያወርዱ ሰላም ሊያሰፍኑ ያን ቃላቸውን አፍርሰው ለመዋጋት አሲረው አማኞችን መግደልና እነሱን መጉዳት ያደረጉበትን በእነርሱ ላይ ቅጣቱን እንደሚቀጣቸው ሊገልጽበት የፈለገበት ሱራ ስለሆነ ነው። ስለዚህ ቢስሚላህ ራህማን ራሂም የሚለው አያስኬድም። በዚህ ለይሰ መቃሙሁ መቃም ረሕማ ወኢነማ መቃም ዐዛብ ወዕቃብ፣ ቦታው ቅጣትን አስመልክቶ የመጣ ሲሆን ጊዜ እጅግ በጣም ርኅሩህና አዛኝ በሆነው አምላክ እጀምራለሁ ማለቱ ከዚያ ጋር አይሄድም ከሚለው ብለዋል ዑለሞች። ምክንያቱም የቁርአኑ አንቀጽ የሚናገረው ስለ መናፍቆች ማንነት ነው። ስለ ከሃዲያኖች ተንኮልና ሴራ የገለጸበት የሆነ ሱራ ነው። ያ ነው። እሺ፣ ለዚያ ነው። እሺ፣ ተዘከረኒ ሰላም።
እሱ እንዴት ዋልክ? ሰላም ነው?
ደህና ነሽ? እንዴት ነሽ?
ደህና ነኝ፣ ደህና ነኝ። ጥያቄ ነበረኝ እሱ።
እሺ፣ ጥያቄሽ ምንድን ነው?
ቁርአንና ሐዲስ ላይ ነው ጥያቄ። ቁርአን ያላህ ቃል ነው አይደል? ሐዲስም ያላህ ቃል ነው።
ሐዲስም መልእክቱ ከአላህ ዘንድ ነው። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት ታዘውበት የተናገሩበት ቃል ነው።
Okay፣ ወይን የወረደላቸው ለሐዲስም?
ሁለቱም ከአላህ ዘንድ ነው የወረደው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ ብለው ገልጸውታል። ከአላህ ዘንድ ስለመጣ የእርሱ አምሳያ ብለው ገልጸውታል። በሌላ ሐዲስ ላይ እሺ፣ ቀጥሽ።
Okay፣ ቁርአን ስለዚህ እንደ ቁርአን ሐዲስም ያላህ ቃል ነው አይደል?
ከአላህ ዘንድ ነው መልእክቱ የመጣው ከአላህ ዘንድ ነው
እንጂ የነብዩ ንግግር ምናምን አይደለም።
አዎ፣ ከአላህ ዘንድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የእርሳቸው ንግግር ተብሎ ይገለጻል። ነገር እርሳቸው ስለተናገሩት፣ መልእክቱ ግን የሚመጣው ከአላህ ዘንድ ነው።
Okay፣ አይ ሌላ ኡስታዝ ጠይቄ ከዚህ በፊት ሐዲሶች የነብዩ ሱና ናቸው፣ የነብዩ ንግግር ናቸው፣ ያላህ ቃል ግን ቁርአን ብቻ ነው ስላለኝ ነው።
አዎ ትክክል ነው። አሁን ስላልተረዳሽ ነው። ቆይ ላስረዳሽ። መልእክቱ ከአላህ ዘንድ ነው። ሐዲስ ገብቶሻል አይደለ?
ነገር ግን ማን የተናገረው ተብሎ ሲጻፍ ጊዜ የነቢዩ ንግግር ተብሎ ተቀምጧል። የተናገሩት እርሳቸው ስለሆኑ፣ አላህ ግን ተናግሮታል ወይ ሐዲስን? አልተናገረውም። በመልእክት ደረጃ ነው ያስተላለፈው። ያንን በእርሳቸው ልብ ላይ እንዲሰርጽ አደረገ ያ ቃል ማለት ነው። በመንፈስ ቅዱስ አማካኝነት እየላከላቸው፣ ገብቶሻል አይደል? ያንን ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ إن روح القدس نفخ في روعي ይላሉ። ቃል በቃል መንፈስ ቅዱስ በልቤ ላይ ቃልን አስተላልፎ ሄደ ይላሉ። ስለዚህ ያንን በልባቸው ላይ አላህ ሱብሓነሁ ወተዓላ ካሰረጸላቸው በኋላ ያንን እርሳቸው ይናገሩታል። ማን የተናገረው ከተባለ ነቢ ሰለላሁ ዐለይሂ ወሰለም ናቸው። ይህ አይደለ? ስለዚህ የነቢ ሰለላሁ ዐለይሂ ወሰለም ንግግር የሚባለው የተናገሩት እርሳቸው ስለሆኑ እንጂ መልእክቱ ከእርሳቸው የመነጨ አይደለም፣ ከአላህ ዘንድ ነው። ስለዚህ ባጭሩ
እሺ ኡስታዝ፣ ቁርአንና ታዲያ እንደዛ ከሆነ ቁርአንና ሐዲስ በምን እለያለሁ ታዲያ?
አዎ፣ አሁን
ሁሉም ከወይ ከሆኑ ማለት ነው።
ልነግርሽ ነው። እሺ፣ ቁርአን ቃሉ መልእክቱም ከአላህ ዘንድ የሆነ መለኮታዊ ቃል ሲሆን ሐዲስ መልእክቱ ከአላህ ዘንድ ቃሉ ግን አላህ ሳይሆን የተናገረው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ከአላህ ዘንድ መልእክቱ መጥቶላቸው። ይሄ ነው አንድነታቸውና ልዩነታቸው። አንድነታቸው ምንድነው? ሁለቱም መልእክታቸው የመጣው ከአላህ ዘንድ ነው። ልዩነታቸው ምንድነው? ቁርአንን ቃል በቃል አላህ ተናግሮታል። ሐዲስን ግን አልተናገረውም። ነቢ ሰለላሁ ዐለይሂ ወሰለም ናቸው እንዲናገሩት የታዘዙበት፣ እርሳቸው ተናገሩት። ይሄ ነው።
አመሰግናለሁ።
እሺ፣ Jesus is love እያልክ comment ላይ love Jesus ይወዳል እያልክ እየጻፍክ መሰለኝ። እና ግባ እንዲ እኛም በጣም ነው የምንወደው። የማይወድ እንደማይወደን የማናውቅ ይመስላችሁ? በደንብ እናውቃለን እንደሚወደን። ወላሂ ኢየሱስ በጣም ይወደኛል። አንተን ግን አይወድህም፣ አረጋግጥልሃለሁ። እኛም ከራስ መጽሐፍ ና ግባ። ገብተሃል ይመስለኛል። ሰላም ነው፣ እንዴት ነው? ኦ፣ እንደገና ላኩለት ወጣ። የጌታ ሰው ና፣ በጌታ ስም ሳቡት admin ኦች ካላችሁ።
እሺ፣ እሱ አንድ ጥያቄ ነበረ።
ነይ እንጂ ግቢ። እሺ፣ ጥያቄሽ ምንድን ነው?
በሌሎች ነቢያቶች እና በረሱል ሰለላሁ ዐለይሂ ወሰለም መካከል ያለው ልዩነት።
በሌሎች ነቢያቶችና በነቢያችን ሰለላሁ ዐለይሂ ወሰለም መካከል ያለው ልዩነት ሁላቸውም ከአላህ ዘንድ የተላኩ ነቢያቶች ናቸው። በዚህ አንድ ናቸው። ነገር ግን የሚለያቸው ምንድን ነው ከተባለ ቀደምት ነቢያት ላሉበት አካባቢና ሕዝብ ነው የተላኩት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለዓለም ሕዝብ ነው የተላኩት። ራሳቸው ይሄንንም ሲናገሩ በዚህ እንደበለጡ ከቀደሙት ነቢያት ሲናገሩ ምን አሉ? قال النبي صلى الله عليه وسلم: فضلت على الأنبياء من قبلي بخمس، كانت الأنبياء من قبلي ترسل إلى قومها خاصة، فأرسلني الله إلى الناس كافة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከቀደሙትና ካለፉት ነቢያት በአምስት ነገር በለጥኩኝ አሉ። አንደኛውና የመጀመሪያው ምንድን ነው? የቀደሙት ነቢያት ለህዝቦቻቸው ብቻ ነበር የሚላኩት አሉ። እኔ ግን አጠቃላይ ለሰዎች ሁሉ ተላኩኝ አሉ። አላህ ይህም በቁርአን ላይ ሲያረጋግጥ ለምሳሌ ካለፉት ነቢያቶች መካከል ለናሙናነት ያክል አንድ ልጥቀስላችሁ፣ ወዴት ሲልካቸው እንደነበር። ዒሳን እንጥቀስ፣ መሲሁን ክርስቶስን። አምላክ አላህ ሱብሓነሁ ወተዓላ ዒሳን ወዴት እንደላከው ሲገልጽልን ምን ይላል? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የላኩት መልእክተኛዬ እያለ ይገልጸዋል። ራሱ መሲሁ ሲናገር ምን አለ? يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሲገልጻቸው ወዴት እንደላካቸው ሲናገር ወደ አረብ ብሏል? لا አይደለም። ለመካ ሰዎች ብሏል? ኧረ አይደለም። ወዴት ነው የላኳችሁ አለ? وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርጌ ነው የላኩህ አላቸው። በሌላ ቦታ ላይ ምን አለ? وما أرسلناك إلا كافة للناس፣ አጠቃላይ ለሰዎች ሁሉ ነው የላኩህ አላቸው። ልክ እንዲሁ በሌላ ቦታ ላይ ምን አለ? በሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا፣ ሙሐመድ ሆይ ለሰዎች እንዲህ በላቸው፣ ሰዎች ሆይ እኔ አጠቃላይ ወደ ሁላችሁም የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። እሺ እርሳቸውስ ወደ ዓለም እንደሆኑ አወቅን። መልእክታቸውስ ቁርአን ለማን ነው የወረደው? አላህ ስብሓነሁ ወተዓላ ምን አለ? إن هو إلا ذكرى للعالمين፣ እርሱ ለዓለማት ሰዎች ሁሉ ተግሳጽ እንጂ ሌላ አይደለም ይላል። ለዓለማት ሰዎች ሁሉ። በሌላ ቦታ ላይ ምን ይላል? تبارك الذي نزل الفرقان ምንድን ነው? الحمد لله أنزل الكتاب على عبده ليكون للعالمين نذيرا፣ ለዓለማት ሰዎች አስፈራሪ አስጠንቃቂ ይሆን ዘንድ ይላል። ስለዚህ ቁርአንም ለዓለማት የመጣ መለኮታዊ ቃል ነው። እርሳቸውም ለዓለማት የተላኩ ነቢይ ናቸው። በዚህ ነው እነዚያ የቀደሙት ነቢያትን የበለጡት እና ከእነርሱ የተለዩበት።
እሺ፣ ይህ ነው እና ሌላ ብዙ خصائص አላቸው ከነቢያቶች የተለዩበት። አላህ سبحانه وتعالى ቃል በቃል ያናገራቸው ነቢይ ናቸው። እርሳቸውን ሙሳንም እንዳናገረው ሁሉ አደም ዓለይሂ ሰላምንም እንዳናገረው ሁሉ ማለት ነው። ሌሎቹ ነቢያቶች የተለዩበት ነገራቶች አሉ ከእርሳቸው። እሺ፣ መሲሁ በድንግልና ተወልዷል። ለምሳሌ አሁን ስለ መልእክታቸው ስለምናምን ያ ነው መበላለጫ ሚዛናቸው። በእነርሱ ላይ ከተደረጉ ነገራቶች ለምሳሌ አዳም ያለ አባት ያለ እናት ከአፈር ተፈጥሯል። እርሱ የሚለይበት ሰዎች ሔዋን ልክ እንዲሁ ሐዋ ከአደም ጎን ተፈጥራለች። ልክ እንዲሁ ዒሳ በድንግልና ተወልዷል። ማንም ወንድ ሳይነካት ማርያምን። ሌላም ሌላም የሚለዩበት ነገራቶች አሉ። እሺ፣ ሰላም።
ገባ ነው።
የገባችሁ ልጆች ጥያቄ አላችሁ? እሺ።
ጀዛከላ።
እስከ መቼ ድረስ፣ እስከ መቼ ራሳችሁን ዘግታችሁ? እወቁ እንጂ፣ ክፈቱት እንጂ ለማወቅ አይምሯችሁ ነው። ምን ይሻላል? መቀበል ግዴታ የለብህም እኮ፣ ችግር የለውም አትቀበል። ነገር ግን ቢያንስ እወቀው። እሺ፣ ጥያቄ አለ፣ ይቀጥል። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ።
ጥያቄ ነበረኝ።
እሺ።
ለልጅ መለክ ብዬ ባወጣላት ስም ችግር አለው?
ምን ብለሽ?
መለክ።
መላክ ነው።
መለክ።
መለክ ማለት የመላኢካ የበዜቱ ነጠላ ነው። መለክ መልአክ ማለት ነው በአማርኛ። እንግዲህ የሚከለክል ነገር የለም። እሺ።
Okay፣ شكرا።
መርሐባ። እሺ፣ ጥያቄ አለ፣ ይቀጥል።
ብዙ አፎን።
እሺ፣ ጥያቄ አለ፣ ይቀጥል።
እሱዬ።
እሺ፣ ጥያቄ።
ጥያቄ እስኪ ጓደኛዬ ማውራት ይፈልጋል። እንትን
እሺ።
ገብተሻል?
ሁሱ።
ሰላም ነው። እሺ።
ኑር እባላለሁ። ቅድም እሱ ጋር ስንት ስትል ማለት ነው ስታብራራ የክርስቲያን ስጋ ማለት ነው። የአሁን አረቦች ላይ ያለውና ኢትዮጵያ ላይ ያሉት ልዩነታቸው ማለት አሁን እነዛኞችን በአንድ አምላክ ነው የሚያምኑ ያልክ፣ ግን አሁን የአላህ لقد كفر الذين قالوا إن الله ثالث ثلاثة ይላል።
ያልኩት ምንድን ነው ያልከው?
ግልጽ አድርግልኝ እስኪ። አሁን የአረብ ላይ ያሉት ነሷሮች እንትን ብለው አህለል ኪታቦች ማለት ነው በአላህ አንድነት አምነው ቢስሚላህ ብለው ነው አርደው የሚበላ፣ እነሱ ካረዱት ይበላል ነው ያልክ አይደለ?
እንዳላልኩህ አላህ የሚለውን ስም ነው ያልኩት። አላህ የሚለውን ስም ነው አምላክ ብለው የሚጠሩት አላህ የሚለውን እንጂ አንድ አምላክ ብዬ አልተናገርኩም። እሺ፣ ለማንኛውም አላህ በቁርአን ላይ ምን አለ መሰለህ? فكلوا مما ذكر اسم الله عليه ይላል። የአላህ ስም ተወስቶበት የታረደ ከሆነ ብሎ አለ። ገብቶሃል አይደል? ولا تأكلوا مما لم يذكر اسم الله عليه አለ። የአላህ ስም ሳይወሳበት በሌላ ስም ከሆነ የታረደው ደግሞ እንዳትበሉ አለ። እሺ፣ ለዚህ ግንዛቤ ማን ነው ከቀደመ ከሰለፎች ከተባለ ምናልባት ከፈለክ አብዱላህ ብን ዑመር፣ ዓሊይ ብን አቢ ጣሊብ፣ እናታችን ዓኢሻ፣ እነዚህ ከሰሃቦች፣ ከታቢዕዮች ሐሰን አልበስሪ፣ ጣውስ፣ እነዚህ ታላላቅ ሰሃቦችና ታቢዕዮች አይሁድና ክርስቲያን በአላህ ስም ብለው ካረዱ ይበላል ብለዋል።
አይ እሱ ቁርአን ናሲኽ መንሱኽ የሚሉት አሉ ዑለማዎች። ምናልባት ከዛ በኋላ የወረደ ነው የሚል ምናምን ነገር አለ። እንዴት ነው እዚህ ጋርስ?
አይ እንደዛ አይደለም። ይሄኛው ያኛውን የሚፈስረው ነው። ሱረቱል ማኢዳ ላይ ያለውን ሱረቱል አንዓም ላይ ያለ ይፈስረዋል። ይህን የተረዱት ሰሃቦች ናቸው። ከፈለክ ላሳየህ እችላለሁ። ላውጣልህ ትፈልጋለህ? አሁን የተናገርኩትን ቃል በቃል።
አይ ማወቅ አውቀዋለሁ፣ ያው ግን በደንብ አልተብራራልኝም፣ ለዛ ብዬ ነው።
አሁን አልተብራራልህም። ለምሳሌ ሱረቱል ማኢዳ ላይ ያለው የመጽሐፍ ሰዎች ያረዱትን ብሉ ብሏል አይደል? Hello።
አይ ምን አልከኝ?
ከኔ ጋር ሁን እንጂ አላህ ላይ اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم ይላል አይደለ?
እየሰማው ነው።
ዛሬ እናንተ ጥሩ ጥሩ ምግቦች ተፈቀዱላችሁ፣ መጽሐፉን የተሰጡ ሰዎች ምግብ ለእናንተ ተፈቀደ ይላል። ይህን የቁርአን አንቀጽ እንዴት ተረዱት ሰሓቦች ጊዜ በሱረቱል አንዓም ላይ ባለው ፈቱት። فكلوا مما ذكر اسم الله عليه በሚለው የአላህ ስም ተወስቶበት የታረደ ከሆነ ብሉ፣ ولا تأكلوا مما لم يذكر اسم الله عليه የአላህ ስም ሳይወሳበት የታረደ ከሆነ ደግሞ እንዳትበሉ። ይህን እንዲህ ብለው የተናገሩት ማናቸው? አሊ ብን አቢ ጣሊብ፣ አብዱላህ ብን ዑመር كذلك ልክ እንዲሁም።
ናም ተብራርቶልኛል።
እሺ ልጅ ጀም አሎ አሎ።
ሰላም አለይኩም ሻውሴን።
ወአለይኩም ሰላም።
ጥያቄ ነበረኝ። ይሰማል?
ይሰማል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሱ እንዴት ነህ? ክርስቲያን ጸጉራችንን ቢሰራን ሶላት ያሰግዳል ወይስ አያሰግድም? ችግር የለውም፣ ችግር የለውም።
ወሱ ልቀጥል? ይሰማል?
ይሰማል።
መስጊድ አዛን እንዳለ እኛ እዚህ ብንሰግድ እንዴት ነው? እንዴት ይታያል?
ወደ መስጂድ ሄደህ መስገድ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ መን ሰሚዐ ኒዳአ ፈለም የእቲ ኢለል መስጂድ ፈላ ሶላተ ለሁ ኢላ ሚን ዑዝር አሉ። የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላተል ጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም ብለዋል። ወንድ ልጅ ላይ ሶላተል ጀማዓ ግድ ነው የአዛን ድምፅ ከሰማ።
ያለው ሳዑዲ አረቢያ ነው። ያው መታወቂያ ምናምን ስለሌለ ለዛ ነው።
ሹርጣ ፈርተህ ነው?
ያ።
እንደዛ ከሆነ አዛን ከሰማ በሰማህ ሰዓት እና አዛኑ ሲጨርስ መስገድ ትችላለህ።
ሌላኛ ጥያቄ ደግሞ ያው ሚስት ነበረና ተጣልተን አመት ምናምን ተቀምጠን የሆነ በቃ የኔ ከሆነ መልሽልኝ ምናምን ብያት ነበረ። ሀራም ይሆንብኛል?
አብረህ አመት ኑረህ የኒካውን ገንዘብ መልሽልኝ እንደሱ አትችልም። ስንት አብራችሁ ደስ የሚል ጊዜ አሳልፋችሁ አሳልፋ ነውር ነው፣ ነውር ነው። فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى؟ فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة وعصى آدم ربه فغوى ثم اجتباه ربه فتاب عليه وهدى. قال اهبطا منها جميعا فإما يأتينكم مني هدى። ክርስቲያኖች ወላሂ በጣም ከምታዝኑ ትርጉም ልንገራችሁ፣ እሺ ትርጉም ልንገራችሁ፣ አዳምጡ።
ولقد عهدنا إلى آدم من قبل፣ በእርግጥም ሙሐመድ ከዚህ በፊት ከአዳም ቃል ኪዳንን ይዤ ነበር አለ። ያ ቃል ኪዳን ምንድን ነው? በገነት ውስጥ ብላ ጠጣ፣ ነገር ግን ይችን የዛፍ ፍሬ እንዳትበላ የሚል ቃል ኪዳን ይዞበት ነበር። ፈነሲየ፣ ነገር ግን እርሱ ረሳ። ወለም ነጅድ ለሁ ዐዝማ፣ በተሰጠው ቆራጥነትን አላገኘሁለትም ነበር። እሺ ሰላም ነው፣ እንዴት ነህ? ሸራን ሸራን ይሰማሃል? እ ሸራን አሎ፣ ለምን ወጣ? Comment ላይ ደጋግመህ ስትጽፍ ነበር አይደል? فنسي ولم نجد له عزما. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى. فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى. إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى. فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى؟ فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة وعصى آدم ربه فغوى. ولقد عهدنا إلى آدم من قبل፣ ሙሐመድ ሆይ በእርግጥም ከዚህ በፊት ወደ አዳም ቃል ኪዳንን ይዤበት ነበር አለ። ፈነሲየ፣ ነገር ግን እርሱ ያን ረሳ። እንዴት ረሳ ከተባለ ታሪኩ ያው ሰይጣን ወሰወሰው ብሎ ከታች አስቀምጦታል። ሰይጣን ምን አላቸው ለአደምና ለሐዋ ሂዶ? ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين አላቸው። ጌታችሁ አላህ ይችን የዛፍ ፍሬ እንዳትበሉ ብሎ የከለከላችሁ እኮ ከበላችኋት ወደ መልአክ ስለምትቀየሩ ነው ሁለታችሁም፣ ወይንም ደግሞ በገነት ውስጥ ለዘላለም ስለምትዘወትሩ ነው አላቸው። ያንን የአላህን ቃል ኪዳን ረሳ አዳም። በዚህ መካከል ላይ ሰይጣን ሲወሰውሰው ጊዜ فأكلا منها አለ፣ ከእርሷም በሉ። فبدت لهما سوآتهما፣ ልክ በበሉ ጊዜ አፍረት ገላቸው ተገለጠ። የዛን አፍረት ገላቸውን ለመሸፈን ብለው وطفقا يخصفان عليهما من ورق الجنة፣ ከጀነት ቅጠል እየቆረጡ አፍረት ገላቸውን መሸፈን ጀመሩ። በዚህ ጊዜ አላህ ጠራቸው። وناداهما ربهما፣ ጌታቸውም አላህ ጠራቸው። ألم أنهكما عن تلكما الشجرة፣ ከዛች ከዛፍ እንዳትበሉ ብዬ አልከለከልኳችሁም ነበር? وأقل لكما إن الشيطان لكما عدو مبين፣ ሰይጣን ለእናንተ ግልጽ ጠላታችሁ ነው እንዳትሰሙት አላልኳችሁም ነበር? ያ ከዛ ውረዱ ተባሉ። قلنا اهبطوا منها جميعا፣ በሉ ሁላችሁም ውረዱ። فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى። ከእኔ የሆነ አንድ ቅኑ መንገድ በሚመጣላችሁም ጊዜ፣ ታላቁ እስላም፣ فمن اتبع هداي፣ ያን ቅኑ መንገዴን የተከተለ ከእናንተ فلا يضل ولا يشقى፣ አይጠምምም አይቸገርምም። ይሄ ሰው በሁለቱም ዓለም እድለኛ ነው በቃ። ومن أعرض عن ذكري፣ ከእኔ ተግሳጽ ከኢስላም ግን ያፈነገጠ ከአንተ እና ከዘሮች፣ فإن له معيشة ضنكا፣ የተመሰቃቀለ ህይወት አለው ለእርሱ አለ። በሁለቱም ዓለም በዱንያ በአኼራ። ونحشره يوم القيامة أعمى፣ የትንሣኤውን ቀን እውር ሆኖ እንዲነሳ አድርገዋለሁ።
የማይሆን ታውሮ ይነሳል። قال رب لم حشرتني أعمى። ሲነሳም ጊዜ የዛኔ ምን ይላል? ጌታዬ ሆይ ለምን እውር አድርገህ አስነሳኝ? وقد كنت بصيرا፣ በምድር ላይ ሳለሁ አይ ነበር ይላል። قال كذلك أتتك آياتنا። አላህ ምን ይለዋል? ልክ እንዲሁ በምድር ላይ ሳለህ የእኔ አናቅጾች በነቢይ በኩል መጥተውልህ ነበር። فنسيتها፣ አንተ ግን ችላ አልካቸው፣ ረሳሃቸው። وكذلك اليوم تنسى፣ ልክ እንዲሁ የእኔን አናቅጽ እንደረሳህ ሁሉ አልከተልም ብለህ እምቢ አሻፍረኝ እንዳልክ ሁሉ ዛሬም አንተ ትረሳለህ ይለዋል አላህ سبحانه وتعالى። وكذلك نجزي من أسرف ولم يؤمن بآيات ربه ولعذاب الآخرة أشد وأبقى።
አሁን ጻፊ በላት፣ ትጽፋለች። አሁን አስገባት።
እሺ ጻፊ። አንድ ማን ነው? ሶስት ቁጥርን ጻፊ።
የኔ ሸበካ።
እሺ ሶስት ቁጥርን ጻፊ። መስለም የምትፈልጊው አለች።
ሸበካ።
Admin ኦች ካላቸው አስገቧቸው፣ አስገቧት ካለች። እሺ እስከዛ ድረስ ጥያቄ ያለው
እሱ አሁን ጽፋል። አይ እየጻፈች ነው። አስገቧት፣ አስገቧት። አሁን ትጽፋለች። አንድ ቁጥርን ጻፊ ወሎዬዋ።
ያናሽ።
የኔ ሸበካ እምቢ ስላለ ነው።
በቃ ገብታለች። እሺ ሰላም፣ እንዴት ነሽ?
ሰላም።
እሺ እስልምናን መቀበል ፈልገሽ ነው?
አይዋ።
እሺ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሃዱ።
አሽሃዱ።
አሽአዱ ሳይሆን አሳቱን ሀ አሽሃዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
አሽሃዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱል።
ረሱሉ።
ረሱሉ።
አላህ።
አላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ እመሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ሻወር ትወስጃለሽ ወይ አሁን ወይ ነገ ደስ ባለሽ ጊዜ ችግር የለውም። ስለ ሶላት አሰጋገድ በመማር ሶላት መስገድን ትጀምሪያለሽ። ሙስሊም ጓደኞችን ታገኛለሽ።
አዎ።
በቃ ስለ ሶላት አሰጋገድ አስተምሩ ባያቸው በጣም ቀላል ነው። ውዱ አደራረግ፣ ሶላት አሰጋገድ፣ ከዚያ ሶላት ትጀምሪያለሽ። ስምሽ ማን ነበር?
ሰዓዳ።
የመጀመሪያ ስምሽ ማን ነው?
ማለቴ ዛሬ ሰዓዳ ነው የሚሉ፣ በፊት ግን በክርስትና የሺወርቅ ነበር።
የሺወርቅ። እሺ፣ ሰዓዳ የሚለው ስም ደስ የሚል ስም ነው። ሰዓዳ ማለት ደስታ ማለት ነው። እሺ፣ ከዚህ በኋላ ሰዓዳ ነው ስምሽ። በቃ እንትን በይ፣ እስላማዊ ትምህርት እንድትማሪ አንዲት ልጅ እስኪ ዛህራ ወይንም ቢንት ሙስሊም ካሉ የሴቶች group አለ፣ እዛ እንዲያስገቡሽ ላስገባልሽ ልጆች እና ታገኛቸዋለሽ።
እሺ።
ዛህራ ወይ ቢንት ሙስሊም ካላችሁ ቁጥር ጻፍ፣ ከሌላችሁ ወይንም ዚክራ ወይንም admin ኦች ካላችሁ አንዴ ታገናኛችኋላችሁ። Admin ኦች ካላችሁ አንድ ቁጥር ጻፍ። እሺ ዚክራ ካለሽ አንድ ቁጥር ጻፍ። እሺ ቢንት ሙስሊም አለች። እሺ ቢንት ሙስሊምን አስገቧት። እሺ ቢንት ሙስሊምን admin ኦች አስገቧት። እሺ አላህ ኢሳን የምወደው ልጄ ነው፣ እሱን ስሙት ለምን አለ? አላለም፣ አላለም በፍጹም። የአምላክ ልጅ ነው ብለው ሰዎች ናቸው የዋሹብኝ ነው ያለው። አምላክ ፈጣሪ ነው እንጂ እሱ ወላጅ እናት አባት ያለው አይደለም በፍጹም። እሺ፣ ከአንቺ በላይ ያለችው ልጅ follow አድርጊያት እሺ። እና እሷ ታስተምርሻለች group ምናምን። ብንት ሙስሊም አናግራት። እሺ፣ ኢሳ ማን አላህ ምን አለ መሰለሽ? لقد كفر الذين قالوا إن الله هو المسيح ابن مريم። እንዳውም መሲሁ አምላክ ነው፣ ራሱ የማርያም ልጅ አምላክ ነው ያሉ ሰዎች ክደዋል እያለ ነው የተናገረው አላህ። እና ልጅ ነው ባሉ ጊዜ ልክ እንዲሁ እኔ ልጅ አልያዝኩም እያለ ይናገራል። እርሱ አምላክ አላህ ሱብሓነሁ ወተዓላ ፈጣሪ አስገኚ እንጂ የሚወልድ የሚወለድ አይነት ነገር አይደለም። በዚህ የሚገለጽ አይደለም። እንደው እሱ ፈጣሪ ነው፣ አስገኚ ነው። አልኻሊቅ ፈጣሪ፣ አልባሪ አሁንም ፈጣሪ፣ ነገራቶችን ካለመኖር ወደ መኖር የሚያመጣ የሆነ አምላክ ነው። እሺ፣ ሌላ ማን ነው? ብንት ሙስሊም አናግሪያት፣ አናግሪያት።
ሰላሙ አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ፣ ሰዓዳ ጋር ተገናኘና group ምናምን አስገቢያት።
መርሐባ። አሁን በውስጥ ጽፍልሻለሁ፣ follow መልሽልኝና አውሪኝ። እንዲሁም ደግሞ ሻሃዳ የያዛችሁ ወንዶቹም ሴቶቹም በውስጥ ሰላምቴ ብላችሁ ጻፉልኝ። እንዲሁም ደግሞ ሙስሊም ብቻ የሆናችሁ፣ ማለት በፊት ሙስሊም የሆናችሁ ሴቶች ብቻ ቁርአን የምፈልጉ አውሪኝ፣ ችግር የለም፣ group አስገባችኋለሁ።
መልካም።
እሺ።
ጥያቄ አለሁ፣ እሱ ልጠይቅ።
እሺ ጠይቂ።
ሰለምቴ ልጅ ናትና እንትን ቆይ አንድ ለውጥ፣ ሶላት የምሰግደው አልጋ ላይ ነው። ምክንያቱም ስለማይመቻት ሰዎች ቤተሰቦቿ ተደብቃ ስለሆነ እና እንዴት ነው አይቻልም አሉ ጓደኞቼ። ከዛ አልጋ ላይ መስገድ አይቻልም ሲሉኝ ተውኩት መስገዱን፣ ምክንያቱም ቦታ ስለሌለኝ ስለማይመቸኝ እንዳዩኝ አልጋ ላይ ሆኜ ነው የምሰግደው አለች።
ወይኔ፣ እውቀት ከሌላችሁ ስለ ሃይማኖታዊ ጉዳይ መልስ አትስጡ። የማታውቁ ከሆነ የሚያውቁ ሰዎችን ጠይቁ ብላችሁ አመላክቱ። በተለይ ሰለምቴ ልጆችን ሶላቷን እንድትተው አደረጓት ባለማወቅ እነዚህ ሰዎች። አያቸው አይደለ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሐዲስ ላይ ማን ነው የሆነ ታሪክ ተገልጿል።
ቆይ አንዴ record ላድርግላት፣ እንቅልፍ ከልክሎኛል ብላለች። ሶላት ባለመስገዴ ምናምን ትቼዋለሁ ምናምን ስላለች እንዴት ትረጋጋ ከ earphone ለውጣና record ላድርግላት። እሺ ቀጥል።
እሺ፣ እና ምንድነው ታሪኩ መሰላችሁ? ያለ እውቀት ፈትዋ መስጠት የሚያመጣው ችግር አያችሁ አይደለ? እቺ ልጅ አሁን ሶላቷን ተወች በቃ። ያለ እውቀት ፈትዋ መስጠት ይሄ ነው ችግሩ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰሃባ ይታመማል፣ ቁስል አለበት። ውሃ ከነካው ችግር ይፈጥርበታል ይሄ ነገር እና ምን ላድርግ ብሎ ጠየቃቸው። አንዳንድ ሰዎች፣ እውቀቱ የሌላቸው ሰዎች ምን አሉት? የግዴታ በቃ ሸዋር መውሰድ አለብህ አሉት። ነገር ግን ተየሙም ማድረግ ነበር ይሄ ሰው የሚጠበቅበት። ገብታችኋል አይደለ? ምክንያቱም አላህ በቁርአን ላይ ተናግሯል። وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا ይላል። ከታመማችሁ ብሎ ይጀምራል። ገብታችኋል? ከታመማችሁ ምን ማድረግ አለባችሁ ብሎ ተናግሯል። ተየሙም ታደርጋላችሁ በአፈር ማለት ነው። ቁስል ካለብህ ውሃ ሲነካው ያንን ሌላ ችግር የሚፈጥርብህ ከሆነ ማለት ነው። ስለዚህ እነዚህ ሰዎች ምን አሉት? ይህን ሰውዬ ቁስል አለብኝ፣ ጀናባ ሆንኩኝ፣ ምን ላድርግ ብሎ ሲጠይቃቸው የግዴታ መታጠብ አለብህ አሉት። ልክ ሲታጠብ ጊዜ ይሄ ሰውዬ ሞተ። በቃ በጣም ኃይለኛ ቁስል ነበርና ውሃ ሲነካው ጊዜ ሞተ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ጉዳይ ደረሳቸው። ቀተሉሁ ቀተለሁሙላህ አሉ። ገደሉት አይደል ብለው አላህ ያኔ ለዐነሁሙላህ እንደማለት ነው። ቀተለሁሙላህ ማለት እዚህ ቦታ ላይ ገደሉት አይደል አላህ ይግደላቸውና አሉ። ማለት ያለ እውቀት ፈትዋ መስጠት ወንጀል መሆኑን የሚገልጽ የሆነ የግነት የሆነ ቃል ነው ከእርሳቸው እንጂ እየረገሟቸውም አይደለም፣ ወይም እርሳቸውን እንዲጠፉ እየተማጸኑባቸው አይደለም። ለዕን ማለት አጠርድ ሚን ረሕመቲላህ ሱብሓነሁ ወተዓላ ያ ነው። እንዳጠቃላይ እሺ፣ እንዳጠቃላይ ያለ እውቀት ፈትዋ መስጠት ያው ሰዎችን ከሶላት ያንን ሰሓባ ያለ እውቀት ፈትዋ ሰጥተው እንደገደሉት ማለት ነው። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል ቁርአን። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ።
ስብሐነ ወተዓላ ይናገራል ማለት ነው። ስለዚህ የማታውቁት በመጠየቅ አደራ። ሌላኛው ነገር ምንድን ነው? ፍራሽ ላይ ማነው አልጋ ላይ መስገድ ይቻላል ወይ? አልጋ ላይ መስገድ ይቻላል ወይ? ሼክ አልባኒ ረሒመሁላህ ተዓላ በዚህ ጉዳይ ተጠይቀው ነበር። አንዴ ሼክ አልባኒ በዚህ ጉዳይ ተጠይቀው ምን አሉ? አልጋው ወይንም ፍራሹ የሚያጠቃ ከሆነ የዛኔ ያኔ መክሩህ ነው፣ ይተውት፣ እሱን እሱ ላይ እንዳይሰግዱ ይላል። ነገር ግን አልጋው ጥብቅ ያለና ወይንም ፍራሹ ጥብቅ ያለ ከሆነ ችግር የለውም። ለምን ከተባለ ይሄን ያሉበት ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ أمرت أن أسجد على سبعة أعضاء፣ በሰባቱ የሰውነት ክፍሎቼ ስጁድ እንዳደርግ ታዝዣለሁኝ አሉ። እነዚህ ሰባትም አሁን የምነግራቸው ቦታዎች መሬትን መንካት አለባቸው፣ ወይንም ጥብቅ አድርጎ መያዝ አለባቸው። በቃ መንካት አለበት። አንደኛ ግንባርና አፍንጫ እንደ አንድ ናቸው። ሁለተኛ ይሄ ቀኛችን እጃችን መሬት ላይ እንደዚህ፣ ግራችን፣ ከዚያ በኋላ ጉልበታችን የቀኝ ጉልበታችን የግራ እግሮቻችን፣ እነዚህ አምስቶቹ ጣቶቻችን ቅልብስ ብለው ወደ ቂብላ መዞር አለባቸው። ስለዚህ ስጁድ በምታደርጉ ጊዜ ፍራሹ የሚያጠቃ ከሆነ፣ ጥብቅ አድርጎ የማይዝ ከሆነ ግንባራቸውን ይዞት ይገባል አይደል? የዛን አፍንጫቸውን ላይነካ ይችላል። ከዚህ አንጻር ነው መክሩህ ነው ያሉት ሼክ አልባኒ፣ የተጠላ ነው ያሉት። ነገር ግን ፍራሹ ጥብቅ አድርጎ የሚይዝ ከሆነ ሰባቱንም የሰውነት ክፍሎቻችንን ይይዛቸዋል፣ መንካት ይችለዋል ማለት ነው። የዛኔ ችግር የለውም። ገብታችኋል አይደለ? እሺ፣ የማያጠቃ ከሆነ ትቶ ማለት ነው። እች ልጅ በቃ ፍራሹ ያለው እንዳጋጣሚ ቤቷ ውስጥ ምንድነው የሚያጠቃ ፍራሽ ብቻ ነው ያለው እንበል። በቃ ትስገድ ላ ትሰግዳለች፣ ትሰግዳለች። ነገር ግን በተቻላት አቅም ያንን ሰባቱንም የሰውነት ክፍሏን ስጁድ መሬት ላይ እንዲነካላት እንትን ትብል፣ ጥረት ታድርግ። ይሄ ነው እና ሶላቷን እንዳታቋርጥ ንገረት። በተቻላት አቅም ያንን ሰባቱንም የሰውነት ክፍሏን።
መርሐባ። እንትንሳ ሶላቱን አስር ማለትም ቤተሰብ ስለሚያዋት ዙሁርን ከአስር ጋር ወይም አስርን ከዙሁር ጋር ብትሰግድ?
በተቻላት አቅም በወቅቱ ለመስገድ ትሞክር። የማትችል ከሆነና በህይወቷ ላይ ችግር የሚፈጥሩባት ከሆነ ችግር የለውም። ሶላትን ከሶላቱ ጋር አገናኝታ መስገድ ትችላለች። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ለሙሳፊር ብቻ ሳይሆን በጣም አስቸጋሪና አስገዳጅ ሆኖ ለተገኘበት ሰውም አንዳንዴ አብረው እንደሰገዱ ተገልጿል። ስለዚህ ይህች ልጅ ለህይወቷ አደጋ ከሆነ፣ በቤተሰቧ አማካኝነት መስለሟን ካወቁ ችግር የሚፈጥሩባት ከሆነ ችግር የለውም፣ መስገድ ትችላለች። እሺ፣ ከላይ ያለሽዋ ልጅ my boss mute ሽን አንሺ።
እሺ፣ ሰላም አለይኩም።
አለይኩም ሰላም።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
አልሐምዱሊላህ።
እሺ፣ እኔ ጥያቄ በህልም ሶላት ሲሰግዱ ማየት ፍቹን ፈልጌ ነው።
ህልም አልፈታም። ጥያቄ ህልም አልፈታም።
ህልም አይፈታም?
ህልም አልፈታም።
እሺ፣ በቃ ነገ እንድታስገባኝ። እሺ፣ ሻሃዳ የምትይዝ ጓደኛ ያለች ነገ እንድታስገባኝ።
ኢንሻአላህ።
እሺ።
እሺ። ግምታዊ ነገር መናገር አልፈልግም። ይሄ ዲን ነው፣ ዲን ነው። قال الله وقال رسول الله وقال الصحابة وقال أهل العلم። እንዲህ ሊሆን ይችላል፣ እንዲህ ልትሆኑ ትችላላችሁ። ይሄ ህልም እኔን ያመላክታል። እሺ፣ ጥያቄ ያለ ጠይቅ። ጥያቄ ያላችሁ ልጆች ከሌላችሁ አንዴ።
ሰላም አለይኩም ሱህኒ ነው።
አልሐምዱሊላህ። ذكر رسول الله صلى الله عليه وسلم الدجال፣ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ደጃል አወሱ። ደጃል ማለት ሐሰተኛው መሲህ ነው። የዘመኑ ፍጻሜ ከመድረሱ በፊት የሚመጣው ሐሰተኛው መሲህ። እንግዲህ አይሁዲዎች እንደምታውቁት መሲሁ ይመጣል ብለው እየጠበቁ ነው አይደለ? እስከዛ ዘመን ድረስ ይቆያሉ ብለው ነቢ ሰለላሁ ዐለይሂ ወሰለም በትንቢት ነግረውናል። እያሰላም ነቢያችን ሰለላሁ ዐለይሂ ወሰለም የተውት ነገር የለም። ትንቢትን ይናገራል አይደል? ነቢይ በርካታ ትንቢቶችን ነግረውናል። ከዚያ መካከል አይሁዲዎችም መሲሁ ይመጣል ብለው እስከዚያ ዘመን ድረስ ይጠብቃሉ ብለው ነገሩ። እስካሁን ድረስ እየጠበቁ ነው። ነገር ግን እውነተኛው መሲህ መጥቶላቸው ነበር፣ አንቀበልም ብለው ነው። እና እስከዚያ ድረስ አደጃል ማለት ያኔ ሐሰተኛው ውሸታም ቀጣፊ ማለት ነው። ሐሰተኛው መሲህ ነው። መሲሁ ደጃል ብለው ይጠሩታል። መሲሁ ዶላላ እያሉ ይጠሩታል።
የጥመቱ መሲህ ማለት ነው። እንደ አጠቃላይ ያንን ሐሰተኛው መሲህ እስኪነሳ ድረስ አይሁዶች ይጠብቃሉ። የዛኔ ሲመጣ እነሱ ይከተሉታል። እና ስለዚያ አካል ሊነግሩን ነው። ذكر رسول الله صلى الله عليه وسلم الدجال፣ ነቢ صلى الله عليه وسلم ደጃልን አወሱ። ذات غداة ከዕለታት አንዲት በማለዳ ሰዓት ማለት ነው። ففخض فيه ورفع፣ ድምፃቸውን ዝቅም አድርገው ከፍም አድርገው አወሩን። ልክ አንድ ሰው ወሬ ሲያወራ ዝቅ አድርጎ ወሬውን ይጀምርና በመካከል ላይ ከፍ እያለ ሞቅ እያለ እየጨመረ እንደሚያወራው አይነት ማለት ነው። حتى ظنناه في طائفة يعني النخل، فلما رحنا إليه يعني عرف ذلك فينا فقال: ما شأنكم؟ قلنا: يا رسول الله، ذكرت الدجال غداة ففخضت فيه ورفعت حتى ظنناه في طائفة النخل، فقال: غير الدجال أخوف ما أخاف عليكم، إن يخرج وأنا فيكم فأنا حجيجه يعني دونكم። ነቢያችን صلى الله عليه وسلم ደጃል በመካከላችሁ እኔ እያለሁኝ ከወጣ እኔ ከእርሱ በቃችኋለሁ እያሉ ተናግረዋል። በነገራችን ላይ ደጃል ቢነሳ ኑሮ ነቢያችን صلى الله عليه وسلم እያሉ እርሳቸው እኔ እበቃዋለሁ ብለው ተናግረዋል። ገብታችኋል አይደለ? ዒሳ ምናምን መምጣት አያስፈልገው ነበር፣ እንደው በእሳቸው ጊዜ ስላልወጣ እንጂ ማለት ነው። إن يخرج አሉ ቃል በቃል፣ وأنا فيكم እኔ በመካከላችሁ እያለሁኝ ደጃል ሐሰተኛው መሲህ ቢነሳል أنا حجيجكم أنا أكفيكم عنه እኔ ከእርሱ በቃችሁ ነበር አሉ። ገብታችኋል አይደል? ለእኛ መስዋዕት ለመክፈል ዝግጁ ናቸው። የትኛውም አካል ይመጣ ነቢዩ صلى الله عليه وسلم መዲና ላይ የሆነ ኃይለኛ አንድ ልክ የሆነ የሚፈነዳ ነገር አለ አይደለ? ህዝብን የሚያስደነግጥ ነገር፣ ልክ እንደዛ አይነት ድምፅ ይሰማል የሆነ ሌሊት ላይ። ልክ ሶሃቦች እንዳለ ሲወጡ ጊዜ ቀድመው ነቢ صلى الله عليه وسلم ወጥተው አግኝተዋቸዋል። ነቢያችን صلى الله عليه وسلم ቀድመው ወጥተው ከዚያ ሁሉ እንትን ብለዋቸዋል፣ አግኝተዋቸዋል። እና ማንኛውም ችግር ቢመጣ እርሳቸው ከትውልዳቸው ፊት ቆመው ለመጋፈጥ ዝግጁ ነበሩ። እንደ አጠቃላይ ደጃልን እያወሩ ስለ እርሱ ቢመጣ እኔ በህይወት እያለሁኝ እኔ በቃችሁ ነበር ከእርሱ ብለው ተናግረዋል። وإن يخرج ولست فيكم فامرؤ حجيجه يعني نفسه، والله خليفتي على كل مسلم، إنه شاب يعني قطط عينه طائفة كأني أشبهه بعبد العزى ابن قطن، فمن أدركه منكم فليقرأ عليه فواتح سورة الكهف። ነቢ صلى الله عليه وسلم እንግዲህ ስለ ደጃል ሲናገሩ ጊዜ ከእርሱ የምንጠበቅበትን አስባቦች፣ ሰበቦች ነገሩን። ከነዚያም መካከል ከእናንተ ደጃልን ያገኘ ሰው የሱረቱል ከህፍን የመጀመሪያዎቹን 10 አናቅጾች ያንብብበት አሉ። ይሄ ከደጃል እንድትጠበቁ ይረዳችኋል አሉ። አያችሁ አይደል? ስለ ደጃል ሲናገሩ ጊዜ ከደጃል የምንጠበቅበትንም ሰበቦች ነግረውናል። ከእናንተ ደጃልን ያገኘ የሱረቱል ከህፍ የመጀመሪያዎቹን 10 አናቅጾች ይቅራ ብለው ተናገሩ። إنه خارج خلة بين الشام والعراق فعاث يمينا وعاث شمالا يا عباد الله فاثبتوا፣ እናንተ የአላህ ባሪያዎች ሆይ ጽኑ እርሱን በምታገኙት ጊዜ አሉ። قلنا يا رسول الله وما لبثه في الأرض፣ አንቱ የአላህ መልእክተኛ ሆይ ሐሰተኛው መሲህ በተነሳ ጊዜ በምድር ላይ ቆይታው ምን ያክል ነው ብለው ጠየቁ ሰሃቦች። قال 40 يوما፣ 40 ቀናትን በመካከላቸው በምድር ላይ ይቆያል አሉ። ለ40 ቀን ነው የሚቆየው። ነገር ግን እነዚህ 40 ቀኖች ምን ያክል ናቸው? يوم كسنة፣ አንዱ ቀን ልክ እንደ ዓመት ይረዝማል አሉ። ደጃል እንደመጣ የመጀመሪያው ቀን ለዓመት ያክል ፀሐይ አትገባም አሉ ነቢ صلى الله عليه وسلم በሌላ ሐዲስ ላይ። አንዱ ቀን ልክ እንደ ዓመት ይረዝማል። ልክ እንደ ዓመት እያሰለ ويوم كشهر አሉ። ቀጥሎ ሌላኛው ሁለተኛው ቀን ልክ እንደ አንድ ወር ይሆናል አሉ። ويوم كجمعة أو كأسبوع፣ ሌላኛው ቀን ደግሞ ልክ እንደ ሳምንት ይሆናል። وسائر أيامه كأيامكم هذه አሉ። ሌሎቹ ቀናቶቹ ደግሞ ልክ እንደናንተ ቀናቶች እንዳሁኖቹ እንዳሉት ያልፋሉ አሉ። በዚህ ጊዜ ሰሃቦች ያስደነገጣቸው ምን እንደሆነ ታውቃላችሁ? ደጃል አይፈሩትም መሰል፣ ኢማናቸው የለምና ጣራ የነካ ኢማን ነው ያላቸው። ደጃልን ሳይሆን ያስፈራቸው فماذا نفعل في صلاتنا يا رسول الله ብለው ጠየቁ። ተመልከቱ። ታዲያ የዛኔ አንተ የአላህ መልእክተኛ ስለ ሶላታችን እንዴት ልናደርግ ነው፣ እንዴት ልንሰግድ ነው ብለው ጠየቁ። የሶላት ጉዳይ ነው ያስጨነቃቸው፣ የደጃል ጉዳይ አይደለም። ቢወጣ ራሱ አይፈሩትምና አያቸው። ሶላታችንን እንዴት ልናደርግ ነው አንተ የአላህ መልእክተኛ ብለው ጠየቁ። ምክንያቱም ፀሐይ ወጥታ ለዓመት ያክል የማትጠልቅ ከሆነ እንዴት ነው አምስት አውቃት ሶላታችንን የምንሰግደው? تقدرون له قدرا ለእርሱ ገደብን ታደርጉለታላችሁ፣ ውሳኔን ትወስኑለታላችሁ። ነቢያችን صلى الله عليه وسلم ምን ለማለት ፈልገው ነው እዚህ ቦታ ላይ? ልክ 24 ሰዓት ለምሳሌ ያለ አምስት አውቃት ሶላትን ያሰግዳል አይደለ? 24ቱን ሰዓት ለአምስት አውቃት ሶላት እንጠቀማለን። ከዚያ የሚቀጥለውን 24 ሰዓት ለአምስት አውቃት ሶላት እያደረግን አመቱን ሙሉ በዚህ መሰረት እንሄዳለን ማለት ነው።
እንቀጥል። 40 يوما، يوم كسنة ويوم كشهر ويوم كجمعة وسائر أيامه كأيامكم. قلنا يا رسول الله فذلك اليوم الذي كسنة أتكفينا فيه الصلاة يوم؟ አንቱ የአላህ መልእክተኛ ሆይ አሉ። ተመልከቱ፣ ያ አንዱ ቀን ልክ እንደ ዓመት የሚቆየው ያም እንደ አንድ ቀን ሶላት ይበቃናልን ብለው ጠየቁ። ያ ማለት በዓመቱ ሙሉ አምስት አውቃት ሶላት ብቻ ሊሰግዱ ማለት ነው። قال لا፣ አይ እንደዛ አይደለም አሉ ነቢ صلى الله عليه وسلم፣ اقدروا له قدره። ቅድም እንዳልኳችሁ قلنا يا رسول الله وما إسراعه في الأرض؟ قال كالغيث استدبرته الريح فيأتي على القوم فيدعوهم فيؤمنون به ويستجيبون له، فيأمر السماء فتمطر والأرض فتنبت، فتروح عليهم سارحتهم أطول ما كانت ذرى وأسبغه يعني ذروعا وأمده يعني خواصر، ثم يأتي القوم فيدعوهم فيردون عليه قوله فينصرف عنهم فيصبحون ممحلين ليس بأيديهم شيء من أموالهم، ويمر بالخربة فيقول لها اخرجي يعني فتخرج فتتبعه يعني كنوز الأرض. ثم يدعو رجلا ممتلئا شابا فيضربه بالسيف فيقطعه يعني قطعتين، ثم يدعوه فيقبل ويتهلل وجهه ويضحك. فبينما هو كذلك። አሁን ከዚህ በኋላ ነው ይሄን ነው ልነግራቸው የፈለግኩት። ልክ የምድር ሰዎችን እየፈተነ እያለ የሚያምንለት አለ፣ የማይቀበለው አለ። በዚህ ሁኔታ ሳለ የምድር ሰዎችን እየፈተነ እያለ فبينما هو كذلك፣ አሁን አዳምጡ። እርሱ በዚህ ሁኔታ ሳለ የምድር ሰዎችን እየፈተነ ሐሰተኛው መሲህ إذ بعث الله المسيح ابن مريم፣ የማርያምን ልጅ መሲሁን አላህ በዚያን ጊዜ ያስነሳዋል አሉ፣ ከሰማይ ይልከዋል። فينزل عند المنارة البيضاء፣ ይወርዳል መሲሁ ዒሳ ዓለይሂ ሰላም المنارة البيضاء شرقي دمشق፣ በምስራቅ ደማስቆ ሶሪያ ላይ የነጯ ሚናራ ባለቤት በሆነችዋ መስጂድ ላይ ይወርዳል። ልክ ሶሪያ ከወረደ በኋላ ምን ያደርጋል? واضعا كفيه على أجنحة الملائكة። መሲሁ በሚወርድ ጊዜ ዒሳ ከሰማይ በቀኝና በግራ ሁለት መላእክቶች አጅበውት ነው። እጆቹን በመላእክት ክንፍ ላይ አድርጎ ከሰማይ ይወርዳል። إذا طأطأ رأسه يعني قطر، وإذا رفع تحدر منه جمان يعني كاللؤلؤ، فلا يحل لكافر يجد ريح.